የት ነሽ ህይወት? እንዴት ነሽ? ምንድን ነው ድምፅሽ? የት? እመጣለሁ እመጣለሁ። እሺ እሺ፣ መጣሁ መጣሁ።
Hello፣ አገኛችኋት? እሺ፣ እናንተ የእጃችሁን ነው የምሰጣችሁ። አሁን ወደ ሌላ ቦታ ውሰዷት። እየሰማኸኝ ነው? አሁኑኑ ወደ ሌላ ቦታ ውሰዷት። እሺ፣ መጣሁ። አንድ ስራ መስራት አትችሉም።
ወዴት ነው?
ውይ ሳሚ፣ ቸኩያለሁ። በኋላ እነግርሃለሁ።
እንዴ እንደዚህ እሳት ልብስ እሳት ጎርስሽ ወዴት እየሄድሽ ነው?
ቸኩያለሁ፣ በኋላ እነግርሃለሁ አልኩህ አይደል እንዴ?
ደግሞ ዛሬ ምን ተፈጥሮ ነው? እስኪ እናያለን።
ፈጣሪ ሆይ እባክህ እኔ ዛሬ አውጣኝ። ስለ እግዚአብሔር ኧረ በእናታችሁ ፍቱኝ። እሺ ከኔ ምንድን ነው የምትፈልጉት? ቆይ ለምንድን ነው እዚህ አግታችሁ ያመጣችሁኝ? ከኔ እኮ ምንም አታገኙ። እኔ ምንም የሌለኝ ሰው ነኝ። እባካችሁን ስለ እግዚአብሔር ምንድን ነው የምትፈልጉት? ኧረ ስለ እግዚአብሔር ኧረ ተውኝ፣ ኧረ ተወኝ አባት እናት፣ ኧረ ስለ እግዚአብሔር ተውኝ። አትሰሙኝ? ምን ልታደርገኝ ነው? ስለ እግዚአብሔር እናት ተወኝ። ፈጣሪ ሆይ እባክህ እኔ ዛሬ አውጣኝ። እባክህ። ኧረ እባካችሁን ፍቱኝ። እሺ ቆይ ከኔ ምንድን ነው የምትፈልጉት? ለምንድን ነው እዚህ ያሰራችሁ? ለምንድን ነው እንደዚህ የምታደርጉት? ቆይ እሺ ተባላችሁ። ለምንድን ነው ማንነታችሁን የማትነግሩኝ? ምን ማድረጋችሁ ነው? ያማችኋል እንዴ? ቆይ እንዴ ለምንድን ነው እንደዚህ የምታደርጉት? እንዴ ምንድን ነው እንደዚህ ይደረጋል እንዴ? ሲጀመር አሁንስ አበዛችሁት። እሺ ምንድን ነው የበሬ ጨዋታ የምትጫወቱት? ልብ ካላችሁ ፊታችሁን አታሳዩ። ሲጀመር እኮ አይ፣ አሁንስ አበዛችሁት። እሺ በድላቸው አምላኬ ሆይ ምንድን ነው ያጠፋሁት? እኔ በዛ አሁንስ መረረኝ።
ማንም የለም እንዴ? ወንድሜ ኧረ ምን ሆነህ ነው?
ወይ ምን አልሽኝ?
ሰዎቹ ላይ ሂደው ነው።
ማንም የለም።
ምን ሆነሃል? የተፈጠረ ነገር አለ እንዴ? ልክ አትመስለኝም።
ህይወት ትናንትና ደውላልኝ ነበር።
እና?
ያለችበትን አካባቢ ነግራኝ እንድደርስላት ጠይቃኝ ነበር። በቦታው ላይ ስደርስ ግን የለችም።
እንዴት የለችም ማለት?
አላውቅም፣ ግን የለችም በቃ።
ሲያናድድ። ግን ምናልባት ቦታውን ተሳስተ ቢሆንስ? ማለቴ
አልተሳሳትኩም እህቴ፣ በትክክለኛ ያለችን ቦታ ነው የሄድኩት። ግን ምን ያደርጋል እዛ ስደርስ እሷም የለችም፣ የደወለችበትም ስልክ ዝግ ነው።
ይገርማል። ድጋሚ አገቷት ማለት ነው። ጥያት መሄድ አልነበረብኝም።
ማለት ቆይ ለአንቺም ደውላልሽ አግኝተሻት ነበር እንዴ?
ኧረ አልደወለችም። ለእኔ ብትደውልልኝማ ጥሩ ነበረ። ያኔ ከቤት ጥያት ባልሄድ ኖሮ ይሄ ሁሉ አይፈጠርም ብዬ ነው።
ነው እንዴ? እኔማ እኮ የደወለችልሽ መስሎኝ ነበር።
ግን እንዴት ደወለችልህ? ማለቴ አምልጣ ነው? አልገባኝም።
ምን እንደተፈጠረ እኔም አልገባኝም። ስታወራኝ በጣም በፍርሃት ውስጥ ነበረች እና ምናልባት አምልጣ ሊሆን ይችላል። እኔ እኮ በጣም ግራ የገባኝ ነገር እሺ አምልጣ ቢሆንስ ለምን ወደ ቤት አልመጣችም? በጣም እኮ ግራ የገባ ነገር ነው።
ምናልባት ድጋሚ ይዟት ቢሆን ይችላል።
ይሆናል፣ ግን አሁን ቢያንስ ታግታ እንጂ ራሷ ጠፍታ እንዳልሆነ አረጋግጠናል።
እሱማ ከመጀመሪያም እኮ ግልጽ ነበር።
የዛኔ ሳሮን ደብዳቤውን ያገኘችው ጊዜ አውቃ መጥፋት ፈልጋ መስሎኝ ነበር። ግን ምን አለ ሌላው ቢቀር ቢያንስ የደወለችበት ስልክ እንኳን ቢሰራ።
ይሄንን ነገር እንደዚሁ ችላ ብለን መተው የለብንም። ከረፈደ በህይወት ላናገኛትም እንችላለን።
ያን ያህል ግን የሚጨክኑ ይመስልሻል?
ምን ይታወቃል? እነዚህ እኮ ጭራሽ ሰብአዊነት የሚባል ነገር ያልፈጠረባቸው ሰዎች ናቸው። ገንዘብ የሚያገኙበት ከሆነ ያደርጉታል።
እሱስ ልክ ነሽ። ግን እንዴት ልናገኛት እንችላለን? ያለችበትን ቦታ እንኳን እኮ በስነ ስርዓት አናውቅም።
እኔ አላቅም፣ ግን አቅማችን በቻለው መንገድ መሞከር አለብን።
ግራ የገባ ነገር እኮ ነው።
በጣም መጣው። እሺ ወንድሜ። መጀመሪያም ነግሬያችሁ ነበር። ይኸው ልጅቷን በድጋሚ አገቷት። ካስመለጥኳት በኋላ ለብቻዋን ጥያት መሄድ አይገባኝም ነበር። አይ ጅል ካልሆነ በስተቀር በፊት ያስቀመጣት ቦታ እንኳን አያስቀምጣትም። ሄዳችሁ check አድርጉ፣ እኔ እመጣለሁ። እሺ።
ትሰሙኛላችሁ? ስሙ፣ ፈሪ ናችሁ። እሺ ፈሪዎች፣ ልበቢስ። ለምንድን ነው ሰምታችሁ እንዳልሰማችሁ የምትሆኑት? ፈሪዎች፣ ፈሪ ሰው መግደል ስለማትችሉ ነው አይደል የምታሰቃዩኝ? ለምን አትገሉኝም? ለምን አትገሉኝም? መግደል ከቻላችሁ ደግሞ ለጥቂት ነው እንጂ ዛሬ አምልጫችሁ ነበር። እሺ ፈዛዛ ናችሁ ሲጀመር። ልብ ካላችሁ እስቲ ፍቱኝ፣ ፍቱኛ፣ ፍቱኝ።
እንዴትም ብዬ በድጋሚ ማምለጥ አለብኝ።
እሺ በርዶኛል፣ የሚለበስ ነገር ስጡኝ። እርግጠኛ ነኝ ደግሞ እናንተ ናችሁ ልጄን የሚያገታችኋት። ከዛ ደግሞ በእኔ ለማሰበብ ሞከራችሁ። ልንገራችሁ፣ መቼም አይሳካላችሁ፣ መቼም ቢሆን።
ሳሚ፣ ህይወት ዛሬ ደውላልኝ ነበር።
ምን? እና ምን አለች?
ብዙ አላወራችኝም ይመስለኛል። ከታገተችበት ቦታ ዞር ብላ ነው ያናገረችኝ። ህይወት በማይታወቁ ሰዎች ታግታለች።
እና አሁንም ይሄን ጨዋታውን አመንካት?
ጨዋታ አይደለም ሳሚ፣ የምር ነው።
እናገኛት?
አይ አላገኘኋትም። የደወለችበት ቦታ የጠቆመችኝ ቦታ ሄጄ ነበረ። በቃ እዛ ስደርስ አጣኋቸው። ስልክም ስደውል አይሰራም ስልኩ።
አንተ ግን እውነት ታፍና ይመስላል።
እየነገርኩ እኮ ነው ሳሚ፣ እንዳድናት እየተማጸነችኝ ነበረ ነው የምልህ እኮ። በቃ በጣም ትልቅ ችግር ውስጥ ነው ያለችው።
ወይ ጣጣ! ያለብን ችግር ሳያንስ ደግሞ ሌላ እንቆቅልሽ። አንተ ግን እውነት እሷ የነገረችህ ቦታ ነው የሄድከው?
አዎ፣ ቦታው ላይ ደርሼ እየተዟዟርኩኝ ፈለግኳት። የሰፈር ሰዎችም ጠየቅኩኝ፣ ግን በቃ ላገኛት አልቻልኩኝ።
እኔ ግን ህይወትን አላምናትም። ማለቴ አምልጣ ከሆነ እና ለምን ወደ ቤት አልመጣችም አይመስልም?
እንግዲህ ምናልባት ከደወለች በኋላ ደርሰውባት ይዘዋት ከሆነስ?
እኔ የምለው ስታወራ ግን የወሰዷት ሰዎች ምን አይነት እንደሆኑ አልነገረችም?
አይ ምንም አላለችኝም። በቃ አሁን ማድረግ የምንችለው ባለፈው ለሳሮን ውል የሰጧትን ሰዎች መፈለግ ብቻ ነው።
አንተ ግን እነሱ ናቸው ብለህ ነው የምታስበው?
ይኸውልህ ሳሚ፣ እነሱ ካልሆኑ ደግሞ አንተም አንደኛው ተጠርጣሪ ነህ። እሺ እወቀው።
ይሄ ጨረዛ አትጃጃል እንግዲህ።
አትርሳ፣ እሷን ለማስጠፋት እኮ በቂ ምክንያት አለ።
እኔ ለምን ብዬ ነው ህይወትን ማስጠፋት? በመካከላችን የነበረው አንድ ሚስጥር ነው። እሱን ደግሞ አንተ ሰምተዋል። ህይወት ብትኖርም ባትኖርም ለሳሮ መናገር አይቀርም።
ያልጠረጠረ ተመነጠረ ሲባል አልሰማህም? ለሁሉም ካንተ ብንጀምር ጥሩ ይመስለኛል።
እንደዛማ ከሆነ አንተ መጠርጠር አለብህ። ምክንያቱም ዋሽታኛለች ብለህ በጣም ስትናደድ ነበር።
ኧረ አታስቀኝ።
እንዴ እውነቴን ነው። እና እኔን እንደፈለግ ስትወነጅልኝ ምንም ችግር የለውም። አንተ ስትነካ ግን ችግር አለዋ።
ሳሚ፣ የማይገናኝ ነገር አታገናኝ እሺ።
አየክ፣ እኔንም እንደዚህ ነው የሚያናደኝ። ስለዚህ ከኔ አናት ላይ ወረድ በል። እኔ ከህይወት መጥፋት ጋር ምንም የሚያገናኝ ነገር የለም።
እሱን እርግጠኛ መሆን አይቻልም። ደግሞ ለሳሮን አንተና ህይወት መካከል ያለውን ነገር ንገራት ስልህ አንድ የምጨርሰው ነገር አለ ብለኸኝ ነበር።
እና
እናማ ማን ያውቃል? ቀስ እያልክ የምትጨርሰው ጉዳይ ይሄ ቢሆንስ? ቀስ እያልክ ሚስጥርህን የሚያውቁ ሰዎች እያጠፋህ ቢሆንስ?
ታዲያ ሚስጥሩን ህይወት ብቻ ናት እንደምታውቀው?
ምን ይታወቃል? ሁላችንም ተራችንን ቢሆንስ የምንጠብቀው።
እኔ የምለው ዳዊት፣ እኔ ግን እንደ ወንጀለኛ እየመረመርክ መደበር ያስደስታል አይደል?
ለአንተ መደበር ሊሆን ይችላል፣ ለእኔ ግን የኔና የእህቴ ህይወት ጉዳይ ነው። እሺ።
እኔ እናንተ በዚህ ጉዳይ መቼም ቢሆን መስማማት አንችልም።
ከአንተ ጋር ማን ሊግባባ ይችላል? እስኪ ራስን ቆም ብለህ ይኸው የገዛ ልጅህን ወልደህ የካድክ ሰውዬ ሌላ ነገር አታደርግም ብሎ ማን ሊያስብ ይችላል?
እኔ እንደዚህ የተናገርክ ዝቅ ማድረግ የሚያስደስት ከሆነ ቀጥልበት።
እኔ አንተ ዝቅም አልክ ከፍም አልክ ጉዳይ አይደለም። እሺ ዋናው ነገር ግን በዚህ ሰዓት ዋናው ተጠርጣሪ አንተ እንደሆንክ ማወቅ ነው።
ስለዚህ እዚህ ቁጭ ብዬ የቃላት ጦርነቱ ሳይጀምር በፊት እኔ ልውጣ። እኔ የምልሽ ቅድም ያሉ ሩጫው ሌት ነበር።
ወደ ስራ ነዋ። ወዴት ሊሆን ይችላል?
እንዴ ቦምብ ፈንድቶ ነው እንዴ? ስራ ቦታ ነው ወይስ ምንድን ነው?
ቀልደ ሞታል።
ምን ላድርግ ታዲያ? ስራ ቦታ እንደዛ እየሮጥሽ እኮ ስትሄጂ ያየሽ ሰው እኮ ሌላ ነገር የተፈጠረ እኮ ነው የሚመስለው።
አለመፈጠሩ እንዴት አወቅ?
ለማወቅማ እየጠየኩሽ ነበር። አንቺ ግን መልስ ልትሰጪኝ ምንም ፈቃደኛ አልነበርሽም።
ስራ ቦታ አለመግባባት ተፈጥሮ ነበር። ለዛ ነው።
ምን አይነት አለመግባባት?
አውቀ ነው እንዴ ሳሚ? በቃ የስራ ጉዳይ ነው። ጉድፈላ።
ስለ ጠየኩሽ ነው ይሄ ሁሉ ብስጭት?
አጠያየቅ ደስ አይልማ።
ሆ ለማንኛውም ህይወት ደብዳቤው ላይ እንደጻፈችው ጠፍታ ሳይሆን ሰዎች አፍኗት ነው።
ቆይ ምንድን ነው የሚሻላችሁ? ሁሉንም ነገር ጥላ እንደሄደች የሚገልጽ ደብዳቤ አስቀምጣ አገኘን አይደል እንዴ?
አግኝተናል። ለዳዊት ደውላ ችግር ውስጥ እንዳለች ነገረችው። እሱ ደግሞ ሲሄድ ቦታው ላይ የለችም።
ኧረ እባክህ መቼ ነው ይሄ ሁሉ የሆነው? ዛሬ ነው?
አዎ ዛሬ ነው የተፈጠረው።
ወይኔ እናግተዋት ነው ማለት ነው?
አዎ ግን ማንነታቸውን ልናውቅ አልቻለም።
አይ በቃ እስካሁንም የሆነ ነገር ያደርጓታል። አምልጣ ነው አይደል የደወለችለት?
አምልጣ እንደሆነ አንቺ እንዴት አወቅሽ?
እና እንዴት ልትደውልለት ትችላለች? መቼም ከታገተች እንኪ ብለው ስልክ ደውይ ብሎ አይሰጧትም።
ልክ ነሽ። እችን ጦሰኛ ልጅ ከዚህ ቤት አስወጭልኝ እያልኩሽ ይኸው አልሰማ ብለሽ ይኸው በእሷ የተነሳ እኛም ጦስ ውስጥ ገባን።
ሳሚ ደግሞ እኔ ይሄ ሁሉ ነገር ይመጣል ብዬ ነው እንዲ ያመጣኋት። መንገድ ላይ ወድቃ ሳገኛት በጣም ነበር ያሳዘነችኝ። ያለኝን እያካፈልኳት ከኛ ጋር ትኑር ብዬ ነው ያመጣኋት። እኔ ሁሉ ነገር እንደሚመጣ መች አሰብኩት።
ምንም እድል የሌላት እድለ ጠማማ ሰው ማለት ህይወት ናት።
ምን አለ ያኔ እሷን ጎትቼ ይዤ የመጣሁበት ቀን እጄ በተሰበረ፣ ይሄኔ ሰላማዊ ህይወት እንኖር ነበር።
ነበር። በአንቺም አይፈረድም። አንቺ ደግሞ እሷን ያገሻት ስለመሰለሽ ነው እንደዛ ያደረግሽው።
እኔ ሰዎች ተቸግረው ሳይ ዝም ብዬ ማለፍ አልችልም። እሷ ደግሞ በዛ ላይ ነፍሰ ጡር ነበረች። ምን ያህል ከባድ እንደሚሆን አስበው።
በቃ የኔ ቆንጆ ራስሽን አታስጨንቂ። አንዳንዴ መልካም ብለን የምናደርጋቸው ነገሮች በተቃራኒ ነው የሚሆኑት። ይሄ ደግሞ አንቺ ሆን ብለሽ ያደረግሽው ነገር አይደለም።
እሺ የኔ ፍቅር፣ እርግጠኛ ነኝ ይሄኔ ዳዊት በጣም ተናዶብኛል።
ለምንድነው የሚናደድብሽ? አንቺ አላገትሻት ነገር።
እሱ ከመጀመሪያውም እንደታገተች ልቡ ነግሮት ነበር። እኔ ነኝ ራሷ ጠፍታለች ብዬ እየተሟገትኩት የነበረው። በስተመጨረሻ እሱ ያለው ልክ ሆነ።
ታዲያ እኮ ሁላችንም ልናስበው የምንችለው ነገር ነው።
እውነት እኔ በጣም እየተጨነቅኩ ነው። በዚህ በኩል የስራ ጉዳይ፣ በዚህ በኩል የህይወት ጉዳይ።
በቃ ከዚህ በኋላ አንቺ የህይወት ጉዳይ አያሳስብሽ። ምቹን ነገር ሁሉ አድርገሻል።
አዎ፣ ግን በስተመጨረሻ ሁሉም ነገር ተበላሸ። ግን የዚህ ቤት ጥላት ማን ነው?
እሱስ የኔም ጥያቄ ነው። ማን እንደሚጫወትብን እኔም ላቅ አልቻልኩም።
ከዚህ ምስኪን ድሃ ምን እናገኛለን ብለው ነው ቆይ የሚያሰቃዩት?
ምን ይታወቃል፣ ልጇን የሰረቁ ሰዎች ሆናል እንደዚህ የሚጫወትብን።
ለምን ብለው?
ምናልባት ልጄን አምጡ እንዳትላቸው ይሆናል። ደግሞ ከነሱ ውጭ ሌላ ማንም ተጠርጣሪ የለም።
አይመስለኝም። እንደዛ ከሆነ ግን እኔ አጣራለሁ።
እሺ ደውይላችሁን እስኪ የሚሉሽን ነገር ስሚ።
እንዴ አሁን እኮ መሽቷል። በቃ ጠዋት አጣራለሁ።
እሺ።
አይበቃህም?
አይበቃኝም። ሰዎቹ ገንዘብ እያሉ በጣም እያስጨነቁኝ ነው።
ቆይ ምን አይነት ችግር ውስጥ ገብተህ ነው ይሄን ያህል?
እሱ አንቺን አይመለከትሽም።
እና የማይመለከተኝ ከሆነ ለምን ገንዘብ እኔን ትጠይቀኛለህ?
ግዴታሽ ስለሆነ ነዋ።
ኤጭ አሁንስ ይሄ ነገር ምርር እያለኝ ነው። ካልሆነ ለሁሉም ሁሉንም ነገር ፍርጥርጥ አድርጌ እነግራቸውና እገላገላለሁ።
አርጊውና ሞክሪያ። ከማንም በላይ የምትጎጂው አንቺ ራስሽ ነሽ።
አውቃለሁ፣ ግን በጣም እያበዛኸው ነው። ያንተን የገንዘብ ጥማት ማስተናገድ በጣም እየከበደኝ ነው።
እስከ በኋላ ጊዜ ሰጥቼሻለሁ፣ ተጠቀሚበት እሱን።
ለምነህም ገደብ አስቀምጠህም ትችለዋለህ።
አንቺ ስርዓት ያዢ። ከራሴ ሚስት እኮ ነው እየወሰድሽ የምትሰጪኝ። ደግሞ በተዘዋዋሪ እኮ የራሴ ማለት እኮ ነው።
ኧረ አትለኝም።
አንቺ በረሮ፣ እዚህ ቤት ከገባሽ በኋላ በጣም ነው የጠገብሽው።
ቆይ ይሄን ያህል የሚያስፈልግ ከሆነ ለምን ከራሷ ከሳሮን ጠይቃ አትወስድም? ሚስት እንኳን ላንተ ለሌላም ትተርፋለች።
እና ታዲያ እሷን እኔ አስሬ ብር ስጪኝ ያልኩ እንደለምናት ነው? ወንድ ልጅ እኮ ነኝ። አንቺ
ወንድ ልጅ ብትሆንማ ወጣ ብለህ ሰራ ሰራ ታደርግ ነበር።
ስራማ ነበረኝ፣ እሷ እንድሰራ አልፈቀደችልኝም፣ ተውኩት።
ታዲያ እና እሱ ጥሩ ነው።
ምን ሆኖ ጥሩ? ስራ ለመስራቴ ነው ጥሩ?
ራሷ ከሆነች ስራ ትስራ ያለች ገንዘብ ስጠይቃት ሊደብራት አይገባም። ለዚህ ጠይቃት።
እንዴት አላሰብኩትም ባክሽ። የኔ ሀሳቢ በጣም ነው። አንቺ ለካ ምጡቅ ነሽ ባክሽ።
ምን ታደርገዋለህ?
አንቺ ሴትዮ፣ እሷ ይሄን ስራ አትስራለች እንጂ ከናካቴው ሌላ ስራ አትስራ አላለችኝም።
እንደዛ ከሆነ ደግሞ ሌላ ስራ ፈልግና ስራ።
አንቺ ድንቢጥ፣ ከአንቺ ምክር ማንም የጠየቀ የለም። ምን መስራት እንዳለብኝና እንደሌለብኝ አንቺ አይደለሽም እሺ የምትነግሪኝ። ስንትና ስንት ማስታወቂያ የሰራው ሰው ነኝ።
Okay፣ ማስታወቂያ ነበር እንዴ የምትሰራው? አሁን ለምን ስራውን እንዳትሰራ እንደከለከለች ገባኝ።
አሁን እሱን ማጠይቀሽ ዝም ብለሽ ያልተባልሽውን አቀባጥር።
እዛ ከሞዴሎቹ ጋር ስትውል cheat እንዳታረግባት ፈርታ ነው።
እህትሽ ነው እንደዚህ የምታሚያት?
እኔ አላማዋትም። ደግሞ እውነታውን ነው የተናገርኩት።
አንቺ ልጅ ስንት ጊዜ ነው በማይመለከትሽ ነገር አትግቢ ያልኩሽ? ቆይ አሰሚም እንደ አንቺ ግን
ሰውዬ ነጋ ጠባ ገንዘብ እየጠየከኝ እኮ ነው። እንዴት ነው የማይመለከተኝ?
እሱን እዚህ ቤት ስትገቢ ተስማምተሽ ነው እሺ የገባሽው።
እና እንደዚህ የምታበዛው አልመሰለኝማ። አስጨነከኝ እኮ ኡፍ።
እውነት አፍልተሻል በጣም አንቺ።
የተፈጠረውን እኮ ሳሚ ነገረኝ።
አዎ እህቴ፣ ህይወት ደውላልኝ ነበረ ግን አላገኘኋትም።
የኔ ምስኪን ምን ነው ስቃዩ በዛ።
ታውቂያለሽ፣ እርግጠኛ ነኝ ልጇንም አልሸጠችውም።
እሱማ እውነት ነው። ውሉን አሳይቼ የለ እንዴ?
ቢሆንም በዚህ በረቀቀ ጊዜ እኮ ፊርማ ማመሳሰል ይቻላል። እኔ እንጃ እህቴ፣ እኔ እሷ እንደዚህ ታደርጋለች ብዬ አላስብም።
ብቻ አንድ ነገር እንዳያደርጓት። እኔ በጣም ውስጤ እየፈራ ነው።
እኔም እሱን ነው የፈራሁት። መጀመሪያ ስላመለጠች ድጋሚ ታመልጣለች ብሎ ፈርቶ አንድ ነገር እንዳያደርጓት ብቻ።
እነዚህ ነፍሰ በላ ጭራቆች። ቆይ ከእሷ ምን ፈልገው ነው? ገንዘብ የላት ገንዘቧን ፈልገው ነው እንዳይባል።
እኔም እሱ ነው ግራ የገባኝ። እኔ የምልሽ እህቴ፣ ባለፈው ውሉን የሰጡሽ ሰዎች ማለቴ ልጇን ገዛናት ያሉት ሰዎች እነሱ ጋር ለምን አትደውይም? ማን ያውቃል ፍንጭ እናገኝ ይሆናል እኮ።
እውነትህን ነው ወንድሜ። እኔ እኮ ራሷ ጠፍታለች ብዬ ስላሰብኩ ነው የተዘናጋሁት። እስኪ ልደውልላቸው። በእርግጠኝነት እነሱ አድርገውት ከሆነ አድራሻቸውን አጥፍተው ነው የሚሆነው።
ታዲያ ይህን የሚያክል ትልቅ ወንጀል ሰርተውማ እንዴት አይሰወሩም? እስኪ ለማንኛውም check እናድርግ። ደውይ።
ዘገየን ታውቃለህ፣ ቀድመን መጠርጠር ነበረብን።
በየት በኩል ጭራሽ አልሰማልሽኝ እኮ።
ምን ላድርግ ወንድሜ፣ ልጇን ሸጣለች ሲሉኝ እንደ እብድ እኮ ነው ያደረገኝ። እንዴት ሰው የራሱን ልጅ የአብራኩን ክፋይ ይሸጣል ብዬ ከራሴ ጋር ራሱ ተጣላው እኮ።
ግን ይኸውልሽ ውሸታቸውን ነው እርግጠኛ ነኝ። እስኪ ደውይ።
እሺ። አይሰራም። አይገርምም?
እነሱ ናቸው ማለት ነው። ቆይ አድራሻቸውንስ አታውቂም?
አይ አላውቀውም። የተረገሙ። እኔ እኮ እነሱን አምኜ ህይወትን ራሱ አስቀይሜያታለሁ።
አይ ሁላችንም ያስቀየምናት። ግን አሁን ዋናው ስራ መሆን ያለበት እሷን መፈለግና ማግኘቱ ነው። ያለ ኃጢአቷ ስንትና ስንት ስም ሰጠናት። ይቅርታ ልንጠይቃት ይገባል።
ልክ ነው ወንድሜ። ብቻ ምንም ሳያደርጓት በህይወት ባገኘናት።
እኮ እቴ፣ ለዛ እኮ ነው ሰዎቹን የምናገኝበትን ሌላ መንገድ መፈለግ ያለብን።
አንድ የማውቀው ሚኪያስ የሚባል ልጅ አለ። እስኪ ቆይ እናናግረዋለን። ምናልባት እሱ ከረዳን።
አይ እቴ፣ ያው መሞከሩ አይከፋም ነው እንጂ እንደዚህ አይነት ነገር እንደማያዋጣ የህይወትን ልጅ ስንፈልግ አይተነዋል አይደል?
ምን ይታወቃል፣ ምናልባት በአሁኑ እድል ሊቀናን ይችላል። የእኔ ምስኪን፣ እኔ እኮ ህይወትን በጣም ነው መወዳት። ደግሞ ታሳዝነኛለች።
አውቃለሁ የኔ ውድ እህት፣ በጣም ጥሩ ልብ ነው ያለሽ።
ታውቃለህ፣ ያኔ ሳገኛት በጣም ታሳዝናለች። ነግበኔ ነው ብዬ ወደ ቤት አመጣኋት። ግን ምን ዋጋ አለው? ከደረሰባት ነገር ልከላከልላት አልቻልኩም።
እንደዛ አትበይ እቴ። አንቺ ለእሷ ይበጃል ያልሽውን እያንዳንዱን ነገር አድርገሻል አይደል? ስለዚህ አትቆጪ። አሁን የገጠመንን ነገር ደግሞ አንድ ላይ እንወጣዋለን። እሺ?
ተስፋ አደርጋለሁ።
እኔ ግን እህቴ አንድ ጥያቄ የሆነብኝ ነገር አለ።
ምን?
ህይወት ታግታ ከሆነ ከትራሷ ስር ያገኘነውን ደብዳቤ ማን ያስቀመጠው? ማን አምጥቶት ሊሆን ይችላል?
እንዴ ልክ እኮ ነው ወንድሜ። ማን ሊሆን ይችላል?
ህፃኗ የተሰረቀች ጊዜም ሰተት ብሎ ነበር የገቡት። አሁንም በቤት ድረስ ገብተዋል። ስለዚህ እህቴ እመኝኝ፣ አንድ የሚረዳቸው ሰው አለ።
የት? እዚህ ቤት ውስጥ?
አዎ እዚህ ቤት ውስጥ።
ማን ሊሆን ይችላል?
ባውቀው ምን አስደብቀኝ። ግን እህቴ እመኝ፣ በቅርቡ እጄ ውስጥ አስገባዋለሁ።
ውይ አይ እንደዛ እንኳን ሊሆን አይችልም። ወይ ሳናያቸው እየገቡ እየወጡ ሊሆን ይችላል።
እንዴ እንዴት ሆኖ? እነሱ መንፈስ ናቸው እንዴ የማይታዩት?
እና እዚህ ቤት ውስጥ ከኛ መካከል ማን ሊያደርገው ይችላል?
አንዳችን እያደረግነው ነው።
ታውቀዋል። እኔም ልሆን እችላለሁ እያልክ እኮ ነው።
እና ቆይ እዚሁ ቤት ውስጥ ካልሆነ እኛ እያለን በምን ተአምር ነው እኛን አልፎ ደብዳቤ ሊያስቀምጥ የሚችለው?
ይሄ ከባድ ውንጀላ ነው ወንድሜ።
እስኪ አንቺ ራስሽ ዝም ብለሽ አስቢው እ? እንዴት ነው የውስጥ ሰው ሳይረዳቸው እዚህ ቤት ውስጥ ቀጥ ብሎ ገብቶ ሊወጡ የሚችሉት? እ? ቆም ብለሽ አስቢው እስኪ።
እሱማ ልክ ነህ፣ ግን እዚህ ቤት ውስጥ ማንም ይሄን ሊያደርግ የሚችል ሰው የለም።
ግድ የለም እህቴ፣ እሱንም ቀስ ብለን እንደርስበታለን። አሁን ዋናው ቁም ነገር ህይወት ንጹህ መሆኗን ማወቃችን ነው።
የኔ ዋ ብቻ እሱ ከክፉ ሰው ይጠብቃት።
እህቴ መቼም ከዚህ በኋላ እሷን በመፈለግ ታግዥኛለሽ አይደል?
እንዴ ወንድሜ ምን እያልክ ነው? በሁሉም ነገር ነው። ብቻ እነዛ ቆሻሾችን ባገኘዋቸው የእጃቸውን ነበር ምሰጣቸው።
የጊዜ ጉዳይ ነው እንጂ መገኘታቸውም አይቀርም እህቴ። እስኪ አሁን ለማንኛውም የትላንትናው ቦታ ሄጄ አንዳንድ ነገር ላጣራ፣ ሰዎችም ካገኘው ልጠይቅ።
ግን ጠንቀቅ በል እሺ ወንድሜ፣ ሰዎቹ አደገኛ ሊሆኑ ይችላሉ።
ይኸውልሽ ሳሪ፣ ብቻ ላገኛቸው እንጂ ማን ደብዳቢ ማን ተደብዳቢ እንደሚሆን አሳያችኋለሁ። አሁን ልውጣ።
ይቺ ጦሰኛ የሆነች ልጅ በገዛ እጄ ቤተሰቦቼ መሀል አስገብቼ እኮ ህይወቴን በጠበጠችው። ለዚህ ስራሽ የእጅሽን ነው የምሰጥሽ የማትረቢ።
ማን ነው? ምን ልታደርገኝ ነው? በእናትህ ልቀቀኝ።
አትጩሂ። ከዚህ ቤት መውጣት ከፈለግሽ ምልሽን ታደርጊያለሽ።
እሺ እሺ።
ዓይንሽን እንዳትገልጪ። ከዚህ ቤት እንድትወጪ እኔ እረዳሻለሁ።
እሺ እሺ።
እጅሽን አምጪ። በዚህ ስልክ ለምትፈልጊው ሰው ደውዪና ከዚያም አምልጪ። ሌላ ጥያቄ ምንም አልፈልግም።
እሺ። ፈጣሪ ሆይ ትላንትና እንዳመልጥ የረዳኝን ሰው አሁንም ላክልኝ። እኔ ደካማ ነኝ፣ በራሴ ከዚህ መውጣት አልችልም።
Hello ማዬ፣ ወይዬ እንዴት ነሽ? አለሁ። ጤንነትሽን ደህና ነሽ? ስራ ጥሩ ነው ማዬ። እኔም ናፍቀሽኛል። ታውቂ የለ ስራ በጣም አድካሚ ነው፣ ሁሉ ነገር አይሞላም። አይ እማዬ፣ እንኳን እዛ ድረስ ልመጣ ይቅርና ለቅሶ እንኳን ሄጄ የማስተዛዘንበት ጊዜ የለም። እሺ በቃ አንዳንድ ነገሮችን ላስተካክልና መጥቼ አይሻለሁ። እሺ እለዋለሁ። እሺ ማደውላለሁ። ቻው።
እናታችን ናት።
አዎ፣ አንቺን ደግሞ ብታይሽ እንደ አዲስ ነበር የምትወለደው።
በቅርብ ሄዳለሁ ብዬ አስባለሁ።
ይህን ሱስሽን አቁመሽ ቢሆንማ ነገ ተነስተን እንሄድ ነበር። እንደዚህ ሆነሽ በየጫት ቤቱ እየሄድሽ አስቸገርሽ እንጂ።
ኧረ እህቴ፣ እኔ እኮ ከ class ነው የመጣሁት። ዛሬ ደግሞ ጭራሽ አልቃምኩም። ቀስ በቀስ ለመተው እየሞከርኩ ነው።
ምን ነው ባደረገው። ጎበዝ ሆነሽ ይሄን ነገር የምትይ ከሆነማ ትምህርትሽን ስትጨርሺ ምን የመሰለ የ makeup studio ነው የምከፍትልሽ።
እውነትሽን ነው እህቴ?
አዎ፣ አንቺ ብቻ ጎበዝ ሁኚ።
አመሰግናለሁ። እሺ በጣም።
ምስጋናው ይቆይ።
እንዴ ዴቭ፣ ከኋላ ነበርክ እንዴ?
ያገኘው ነገር አለ?
አይ ሙሉ ቀን እዛው አልኩኝ፣ ግን ምንም ነገር ማግኘት አልቻልኩኝም።
የት ሄደህ ነበር?
ትላንትና ህይወት ወደ ሰጠችኝ አድራሻ ሄጄ ነበረ የሆነ ነገር ማግኘት ከቻልኩኝ ብዬ።
እንዴ ወንድሜ አብደሃል እንዴ? እንዴት ብቻ ነው ወደዛ መንገድ ትሄዳለህ?
እነዚህ ፈሪዎች እሷን ከሚወስዱ እኔን አይወስዱኝም ነበረ። ደግሞ ሰውን ከጀርባ የሚወጋ ሰው መቼም ጀግና ተብሎ አያውቅም።
ወንድሜ እዛ ከመሄድ በፊት ግን መጀመሪያ ቤት ውስጥ ነበር ማጣራት የነበረብኝ።
አንቺም እንደዛ ነው የምታስቢው?
አዎ፣ ይሄን ሁሉ ነገር መቼስ ቤት ውስጥ ገብተው እነሱ ሊያደርጉት አይችሉም።
እና እያንዳንዳችን ተጠርጣሪ ነን ማለት ነው።
በሚገባ መቼም አንቺ እንደማትሆኚ እርግጠኛ ነን።
ቀልደኛ ነሽ።
እኔ ግን ይኸውላችሁ ከሳሚን ጀምር ባይ ነኝ።
ዳዊት።
አይ እኔ ግን እዚህ ቤት ያለ ሰው በሙሉ እኩል ተጠርጣሪ ነው።
ሳሪ፣ እኔ በበኩሌ ምንም ውስጥ ስለሌለበት ከኔ ቢጀመር አይደብረኝም።
ኧረ አረጋጉት ሰዎች፣ እኛ እኮ ቤተሰብ ነን። መተማመን አንችልም ማለት ነው።
ግድ የለሽም እህቴ፣ ይሄ ቤተሰብ መሆናችንን አያስቀሩም።
ግን ይሄ ነገር አለመተማመንን ያመጣል።
ካልደፈረሰ ደግሞ አይጠራም። ይሄ ነገር እንደዚህ ከቀጠለ ከዚህ የባሰ ነገር ሊያመጣ ይችላል።
ሩት ልክ ነች። ስለዚህ ሁላችንም ራሳችንን እንመርምር።
ይሄንን እያደረጋችሁ እንደሆነ እውነት ማመን አልችልም።
ለጊዜው ነው እንደዚህ የሚሰማሽ እንጂ ለምን እንደዚህ እንዳደረግን ሲገባሽ ታመሰግኝናለሽ።
ቆይ እሺ፣ ምን ልታደርጉ ነው ያሰባችሁት?
ይሄን ነገር የሚያደርገው ሰው ራሱን ያጋልጥ። ለምን እያደረገ እንደሆነም ይናገር።
ይሄ ካልሆነስ?
በራሱ ጊዜ እውነቱ መውጣቱ ስለማይቀር የዛኔ ግን ከዚህ ቤተሰብ ይባረራታል።
እንደዛ ከሆነ ከእኔ መጀመር እንችላለን።
ሳሚም ይምጣ አይሻልም?
ልክ ነው። እሱ ሲመጣ ሁላችንም ቃላችንን እንሰጣለን።
እኔ ግን ፍርድ ቤት ያለው እየመሰለኝ ነው።
ሁሉም ሰው እንደዚህ በንግግር ችግሩን መፍታት ቢችል ኖሮ ፍርድ ቤት እንደዚህ አይጨናነቅም ነበር።
እማዬ ደውላ ነበር። ደወለችልህ እንዴ?
አይ አልደወለችልኝም። እመጣለሁ ብያት ስለቀረው በሰላም አልመሰላትም።
ሰላም በይው ብላኛለች።
የኔ ውድ እናት ብታይ እንዴት ንፍቅ እንዳለች።
እሷም እንደዛ ነው ያለችው። መቼ ነው የምትመጡት አለች።
እንዴ አንቺማ ትናፍቂያታለሽ። በጣም ብዙ ጊዜ ሆነሽ እኮ ካየሻት።
ይሄ ስራ የሚባል ነገር እያለ ቤት በኩል ልሂድ። አሁን ግን እሄዳለሁ።
አንቺ መቼ አልሄድም ትያለሽ? ሁሌ እሄዳለሁ ትያለሽ። በቃ ግን ሄደሽ አታውቂም።